ሰላም ጤና ይስጥልኝ የያናቲዩብ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ የምንወያየው ስለ IDP፣ International Driving Permit ወይም ዓለም አቀፍ መንጃ ፈቃድ ልንለው እንችላለን። IDP ምንድን ነው? Requirement ኡ ምንድን ነው? የሚለውን ጥያቄዎች አብረን የምንመልሰው ይሆናል። እንግዲህ IDP ወይም International Driving Permit ምንድን ነው ካለን ከ174 በላይ ሀገራት በ1949 እና በድጋሚ በ1968 በጄኔቫ ኮንቬንሽን ላይ የየሀገራቱ መንጃ ፈቃድ በተለያዩ ቋንቋዎች እንዲተረጎምና በየሀገራቱ valid ወይም ህጋዊ ፈቃድ እንዲያገኝ የተስማሙበት ነው ማለት ነው። ከ10 በላይ ቋንቋዎች ተተርጉሞ ከሀገራችሁ መንጃ ፈቃድ ጋር አንድ ላይ ጎን ለጎን የምትጠቀሙት valid የሆነ መንጃ ፈቃድ document ነው ማለት ነው። IDP እውነቱን ለመናገር የሚመለከተው መንጃ ፈቃድ ያላቸውን አሽከርካሪዎች ብቻ ነው። ኢትዮጵያ መንጃ ፈቃድ ያላችሁ ለምሳሌ አሜሪካና አውሮፓ እንዲሁም ሌሎች የኤሲያ ሀገሮች ስትሄዱ የሚጠቅማችሁ እጅግ በጣም ጠቃሚ መረጃ ነው። በሀገር ቤት መንጃ ፈቃድ ሌላ ሀገር ስትሄዱ እንደፈለጋችሁ ማሽከርከር እንደማትችሉ ታውቃላችሁ። ስለዚህ እዚህ መታችሁ ለምሳሌ ከቦታ ቦታ ለመንቀሳቀስ ጓደኛ ወይም ዘመድ ከሚያሽከረክርላችሁ መኪና ብትከራዩም የቤተሰብ ወይም የጓደኛ መኪና ለመንዳትም የሚፈቀድላችሁ IDP ሲኖራችሁ ነው ማለት ነው። IDP requirement አለው። ምንድነው requirement ኡ? የመጀመሪያው ቅድም እንዳልኩት valid መንጃ ፈቃድ ያስፈልጋችኋል። ሁለተኛው መንጃ ፈቃድ ያወጣችሁበት ሀገር ወደ IDP አስቀይራችሁ ብትመጡ በጣም ይመከራል። ሶስተኛው IDP ለአንድ አመት ብቻ የሚያገለግል መሆኑን መገንዘብ ያስፈልጋል። ምክንያቱም expire በአንድ አመት ውስጥ ስለሚያደርግ expire ከማድረጉ በፊት ሌሎች የመንጃ ፈቃድ አማራጮችን ማዘጋጀት ይኖርባችኋል ማለት ነው። ሌላው አራተኛው ከ180 ሀገራት ውጪ በሌሎች ሀገራት መጠቀም አትችሉም። ለምሳሌ ቻይና ብትሄዱ በ IDP መጠቀም አትችሉም። ምክንያቱም ቻይና በዚህ ጄኔቫ ስምምነት ውስጥ ስለሌለችበት ነው። ለምሳሌ ኢትዮጵያን ብትመለከቱ ኢትዮጵያም IDP ን recognize አታደርገውም፣ ምክንያቱም እዚህ ስምምነት ውስጥ የለችም። ለምሳሌ የሌላ ሀገር ዜጋ ኢትዮጵያ ውስጥ መንዳት ቢፈልግ የሀገሩን መንጃ ፈቃድ አሳይቶ በጊዜያዊ የኢትዮጵያ መንጃ ፈቃድ ማሽከርከር ይችላል። ወደ ሀገሩ ሲመለስ ደግሞ መንጃ ፈቃዱን ይወስደዋል ማለት ነው። ግን right now አሁን ኢትዮጵያ ላይ ያለውን ትክክለኛ መረጃ እርግጠኛ አይደለሁም፣ አላቅም። ተቀይሮ ይሁን አይሁን እማቀው ነገር የለም። እና የት ነው IDP የምናወጣው ብትሉ ሁለት agent ኦች አሉ። አንደኛው Automobile Association of America ወይም abbreviation ኑ AAA ሲሆን ሁለተኛው ደግሞ American Automobile Touring Alliance ወይም AATA የሚባሉ ሁለት ኤጀንሲዎች ናቸው። ከዚህ ውጪ ኦንላይን ያሉ መንጃ ፈቃዳቸውን international እናደርግላችኋለን የሚሉ ኦንላይን ላይ ያሉ ሌሎች ኤጀንሲዎች scammer ኦች ናቸው የሚለው ማን ነው? የ Federal Trade Commission መግለጫ ነው። ምንድን ነው የሚለው? ከነዚህ ከሁለቱ ኤጀንሲዎች ውጪ ሌላ ቦታ አትሂዱ፣ scam ትደረጋላችሁ ብለው አስጠንቅቀዋል ማለት ነው። እንግዲህ ለአጭር ጊዜ ጉብኝት፣ ስራ፣ ትምህርት ብትመጡ አስቀድማችሁ IDP ቢኖራችሁ አሜሪካ መታችሁ ከቦታ ወደ ቦታ ለመንቀሳቀስ አትቸገሩም። የሰው እርዳታ እየጠበቃችሁ ወደምትፈልጉበት ቦታ ለመሄድ አትስተጓጎሉም ማለት ነው። ለረዥም ጊዜ ደግሞ የምትመጡ like በ DV፣ በ family ወይም ለረጅም ጊዜ የስራ ኮንትራት፣ ለሌላም ምክንያት ለረጅም ጊዜ ለመኖር የምትመጡ የህጋዊ መታወቂያና መንጃ ፈቃድ permit eligible ልትሆኑ ስለምትችሉ DMV መንጃ ፈቃድ ሰጪ ተቋማት ጋር ሄዳችሁ ብትጠይቁ የተሻለ ነው። የ IDP አይነቶች ምንድን ናቸው? ምን አይነት ናቸው ካልን ሁለት አይነት ናቸው። አንደኛው እንደ ፓስፖርት ነው የሚመጣው። Page ኦች አሉት ውስጡ የተለያዩ ቋንቋዎች driving license ኣችሁ ተተርጉሞ ያለበት እንደ ፓስፖርት አይነት ነው። ሁለተኛው ደግሞ soft copy ወይም ዲጂታል ነው። Online access የምታደርጉት ነው። ድንገት hard copy ው ቢጠፋባችሁ ኦንላይን በቀላሉ የምታገኙት ይሆናል ማለት ነው። እንግዲህ Automobile Association of America እና American Automobile Touring Alliance requirement አላቸው። እነዚህ ሁለት ኤጀንሲዎች ጋር እንዴት ነው የኢትዮጵያን driving license ኣችሁን ወደ international driving permit የምታስቀይሩት የሚለውን ስንመለከት፣ አንደኛው requirement valid driving license copy ው ከፊትና ከጀርባ ያስፈልጋችኋል። ሁለተኛው application form አለ። Website ኣቸው ስትገቡ download አድርጋችሁ የምትሞሉት ነው። ሶስተኛው ሁለት passport picture ያስፈልጋችኋል። አራተኛ 20 ብር ወይም 20 ዶላር ክፍያ አለው። Plus shipping እና return service፣ ship የምታደርጉበትና ተመልሶ ወደ እናንተ የሚመጣበት service ክፍያ አለው ማለት ነው። እሱን እንደየቦታው ፖስታ ቤት፣ UPS፣ እንደየፖስታ ቤት አገልግሎት ይለያያል እንትኑ ክፍያው። አምስተኛው በአካል office ሄዳችሁ ወዲያው በቀላሉ እንድታስጨርሱ እድሉን ይሰጧችኋል። ወይም ደግሞ ቅድም እንዳልኳችሁ በፖስታ ስትልኩ ከ10 እስከ 15 ቀን መጠበቅ ይኖርባችኋል ማለት ነው። የአያና ቲዩብ ተከታታዮች፣ እንግዲህ ይጠቅማል ያልነውን አካፍለናችኋል። በተለይ አዲስ የምትመጡ የሀገሬ ልጆች ይህንን አስቡበት። እዚህ መታችሁ ስትቸገሩ ማየት ይከብዳል። ስራ ብታገኙ፣ shopping መሄድ ብትፈልጉ፣ ዘና ለማለት ወጣ ብትሉ የጓደኛችሁን ወይም የቤተሰብ መኪና ይዛችሁ በነፃነት መንቀሳቀስ የሚያስችላችሁ document ነው። እንግዲህ ሁሉንም መረጃዎች description ላይ ተውላችኋለሁ። Like፣ share፣ comment ማድረጋችሁን አትርሱ። በጣም ነው የማመሰግነው ስላዳመጣችሁኝ። ሰላም ሁኑልኝ። Bye bye።